ሰላም ሰላም፣ ውድና የተከበራችሁ የሰላም ቲዩብ ተከታታዮች እንዴት ናችሁ? በሀገር ውስጥ እንዲሁም ደግሞ ከሀገር ውጭ የምትኖሩ ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ አንድ አስተማሪ የሆነ ታሪክ ወደ እናንተ ይዤ መጥቻለሁ። ዛሬ ይዤላችሁ የመጣሁት በአንድ ሀገር ውስጥ የሚኖር አንድ አምዛ የሚባል ሰው ነበረ። ይህ ሰው በጣም ሀብታም፣ በጣም ታዋቂ እንዲሁም ደግሞ በጣም ሊቅ የተባለ እንዲሁም ደግሞ በስራው ጻድቅ የተባለ ሰው ነበረ እና ይህ ሰው በእድሜ በጣም የገፋ ነውና አንድ ወንድ ልጅ አለው። ከአንድ ወንድ ልጁ በተጨማሪ ደግሞ ሌሎች የተቸገሩትን የሚረዳ እንዲሁም ደግሞ እናትና አባት የሌላቸው ልጆች ሰብስቦ የሚያሳድግ ሰው ነበረ ማለት ነው። እና የሰው እድሜው በጣም እየገፋ እንደሆነና ያው በቃ ሊሞት እንደሆነ ስላሰበ ለልጁ አንድ ነገር መናገር ፈለገ። ከዛ ምን አደረገ? ልጁን ጠራና ልጄ ያለው፣ አቤት አባቴ፣ እኔ አሁን አንተን ትቼክ ልሄድ ነው፣ እድሜ በጣም ገፍቷል። ነገር ግን አንድ አደራ ምልክ ነገር አለኝ አለው። ምንድን ነው አባቴ አለው። እና እኔ ስሞት ለገናዡ ምናልባት አጥቦ ለሚገንዘኝ ሰው አንድ እግር ካልሲን እንድትሰጠውና ከኔ ጋር ያ አንድ እግር ካልሲ አብሮ እንዲቀበር ይህንን ውለታ ብቻ እንድትውልልኝ እፈልጋለሁ ብሎ ይለዋል። ልጅም ኧረ አባቴ እሺ ብሎ ያንን ቃሉን ተቀብሎ እና አባትና ልጅ ልጅም ወደ ስራው ይሄዳል ማለት ነው። ከዛ በኋላ ይህ አምዛ እንዳለውም ብዙም ሳይቆይ አምዛ ይሞታል። ያለውን ንብረቱን ትቶ፣ የሚያሳድጋቸውን ትቶ፣ ልጆች ትቶ፣ እንዲሁም ደግሞ ልጁንም ትቶ ሞተ ማለት ነው። ከዛ በቃ ልጁ በጣም አዘነ። የአምዛ ልጅ በጣም በጣም አዘነ አባቱን በማጣቱ እና በቃ ጎረቤት ዘመድ አዝማድ ሁሉ ተሰብስቧል፣ ለቅሶ ነውና ማለት ነው። ከዛ አምዛ ታጥቦ ተገንዞ ማለት ይቻላል፣ ሙሉ ለሙሉ ተገንዞ ማለት ይቻላል። ልጁ ያው በሀዘንም በድንጋጤም ውስጥ ስለነበረ ያ የተባለው ነገር ረስቶት ነበረ። አባቱ አንድ እግር ካልሲን አብሮ እንዲቀበር ለገናዡ ስጥልኝ ያለውን ነገር ረስቶት ነበርና ድንገት ትዝ ሲለው ያንን አንድ እግር አሮጌ አንድ እግር ካልሲ ካለበት ፈልጎ ያመጣና ለገናዡ ሄዶ እባክህን አባቴ ከመሞቱ በፊት ይሄ አንድ እግር ካልሲ አብሮት ከእሱ ጋር እንዲቀበር አደራ ብሎኛል እና እባክህን ይህን አንድ እግር ካልሲ አባቴ እግር ላይ አድርግልኝ ብሎ ለገናዡ ይሰጠዋል። እንዳልኳችሁ ገናዡ አጥቦ ሙሉ ለሙሉ ገንዞ ጨርሷል ማለት ነው። ከዛ ይሄንን ሲለው ይሄ እኮ ልጄ በፍጹም የማይሆን ነገር እኮ ነው፣ ምንም አይቻልም። በቃ አንድ ሰው ከሞተ በኋላ ከዚህ ከሚገነዝበት ጨርቁ ውጪ ሌላ ነገር እኮ አይፈቀድም፣ አይቻልም ነው። ልጅም በቃ አባቴ አደራ ብሎኛል ብሎ በቃ ሙጭጭ አለ። ገናዡም አይሆንም ማለት እና በጣም ሁለቱ ሰጣ ገባ ውስጥ ክርክር ውስጥ ገቡና ከዛ በኋላ በቃ እሺ እኔን ካላመንከኝ ሂድና የሃይማኖት አባቶችን እንዲሁም ደግሞ ትላልቅ የሰፈር ሽማግሌዎችን ጠይቅ ብሎ ለልጁ ይለዋል ማለት ነው። ልጅም በፍጹም አይሆንም ብሎ ለረጅም ሰዓት ከተከራከረ በኋላ በቃ የቀብር ስነ ስርዓቱ እንዲስተጓጎል አደረገና የሃይማኖት አባቶችን እንዲሁም ደግሞ ትላልቅ የሆኑ ሽማግሌዎችን ሰብስቦ ያለውን ነገር ይነግሯቸዋል። እና ምንድን ነው የምትፈልገው ምናምን ብለው ሲጠይቁት የምፈልገውማ አባቴ ከመሞቱ በፊት ይሄ አንድ እግር ካልሲው አብሮ ከሱ ጋር እንዲቀበር ለገናዥ ስጥልኝ ብሎ አደራ ብሎ ቃል አስገብቶኛል እና ይህንን ካልሲ አባቴ እግር ላይ እንዲደረግልኝ ነው የምፈልገው ብሎ ለሽማግሌዎቹና ለሃይማኖት አባቶች ይነግራቸዋል ማለት ነው። ከዛ እነሱም አይሆንም ይሉታል። ይሄ በፍጹም አይሆንም፣ አይቻልም፣ የማይሆን ነገር ነው። የሃይማኖት አባቶችም አሉት፣ ሽማግሌዎችም አሉት፣ ይሄ ልጅ በፍጹም አይሆንም ማለት አባቴ ቃል አስገብቶኛል፣ ቃል አስገብቶኛል፣ ይሄንን ብቻ እንዳደርግለት ነው የጠየቀኝ፣ እባካችሁም ብሎ በቃ በጣም ለብዙ ሰዓት እንትን አላቸው ማለት ነው። ያው በዚህ ክርክር መሀል ቀብር ስነ ስርዓቱ እየተስተጓጎለ ሄደ ማለት ነው። ከዛ የተሰበሰበው ዘመድ አዝማድም ጎረቤትም ሁሉም ሰው በቃ በጣም ተበሳጨ። እንዲህ ለምንድን ነው የቀብር ስነ ስርዓቱ የሚያስተጓጉሉት? በቃ ማጉረምረም ጀመረ። ምንድን ነው እዛ ጋር እየተካሄደ ያለው? ህዝቡ አልሰማም። ለምንድን ነው ግርግሩ ምናምን ብሎ ለረጅም ሰዓት ጠበቀ ህዝቡ። ግርግሩም ለረጅም ሰዓት ቆየ። በዚህ ግርግር መሀል አንድ የቀድሞ የአባቱ ጓደኛ የነበረ አንድ ሰው ከዛ ከግርግሩ መሀል ቀስ ብሎ ይገባና የአቶ አምዛን ልጅ ጎተት አድርጎ ወደኋላ ሳብ ያደርገዋል ማለት ነው። ከዛ በኋላ ይሄ አንድ ደብዳቤ አወጣና ይሄ ደብዳቤ አባትህ በህይወት እያለ አባትህ ከመሞቱ በፊት አደራ ለእኔ ሰጥቶኛል፣ ይሄ ደብዳቤ ለአንተ እንድሰጥህ ሰጥቶኛል አለ። እና ደግሞ እስካሁን ድረስ ዝም ያልኩት ይህንን ደብዳቤ ያልሰጠሁት አባትህ ቃል ስላስገባኝ ነው። ይህንን ደብዳቤ ለልጄ የምትሰጠው የቀብር ስነስርዓቱ ለረጅም ጊዜ ከተጓተተ፣ ክርክሩ ለረጅም ጊዜ ከተጧጧፈ በኋላ ነው እንጂ ወዲያው እንዳትሰጠው ብሎ ይለዋል።
እና ይሄ ልጅ የአምዛ ልጅ በጣም ለረጅም ሰዓት የተከራከራቸው፣ ለረጅም ሰዓት ማለት ነው። ይሄ ካልሲ ለአባቴ ይደረግለታል ለእሱ አይደረግለትም አይቻልም በሚለው ማለት ነው። ከዛም በኋላ እንባ ባቀረረ አይኑ ልጅ ይህንን ደብዳቤ ይቀበልና ደብዳቤውን ከፍቶ እዛው ያነባዋል ማለት ነው። ከፍቶ ሲያነባው ልጄ ይሄ ያለኝን ንብረት ሁሉ ለአንተ አውርሼሃለሁ። እኔ ይሄ ሁሉ ካፈራሁት ንብረት እስከ ዛሬ ድረስ ካካበትኩት ነገር ሁሉ አንድም ነገር ይዤ እንድሄድ አይፈቀድልኝም። ሌላው ሁሉ ይቅርና ይሄው የአንድ እግር አሮጌ አንድ እግር ካልሲዬ እንኳን ይዤ ልሄድ ሊቀበሉ ካልቻሉም አልተፈቀደም። ስለዚህ ልጄ ያለኝን ንብረት ለአንተ አውርሼ ሞቻለሁ። ነገር ግን አንተም አንድ ቀን በእኔ ቦታ መሆንክ አይቀርምና ይህ ያወረስኩ ሀብትና ንብረት ለጥሩ ዓላማ ተጠቀምበት እና ይህ በምድር ላይ ያለን ሀብት ወይም ደግሞ ይሄ የሰጠው ሀብት ነገ አንተ ልክ እንደ እኔ ምንም ነገር ይዘህ እንድትሄድ አይፈቀድልህም። ከአንድ ከምትገነዝበት ጨርቅ ውጪ ምንም ነገር ይዘህ መሄድ አይቻልም። ይኸው ለእኔም አንድ እግር አሮጌ ካልሲ እንደተከለከልኩት ይህንን ነገር ለአንተ የነገርኩህ ላስተምርክ ስለፈለግኩ ነው። ማንም ሰው ሲሞት የፈለገ ንብረት ቢያካበት የፈለገ ነገር ቢኖረው ከእሱ ጋር የሚሄደው መልካሙ ስራው እንጂ በህይወት እያለ የሰራው መልካም ስራ እንጂ ማንኛውም ንብረቱ አብሮት ሊሄድ አይችልም። ስለዚህ ይሄ ያወረስኩ ንብረት ልጄ ለመጥፎ ምኞቶች ማሳኪያ እንዳታደርገው፣ በተቻለህ መጠን ሌሎችን በመርዳት መልካም ስራዎችን በመስራት በህይወት እያለህ ለሁለቱም ዓለም የሚጠቅምህን ስራ ስራበት እና ይሄንን ላስተምርክ ነው ልጄ፣ ካልሲውን ስጣቸውና እንዲያደርጉልኝ ለገናዦች ስጥ ያልኩ እንጂ ምንም ነገር ይዤ እንደማልሄድ እኔ አውቀዋለሁ የሚለው ደብዳቤ ያነባል ማለት ነው። ልጅም በማልቀስ በቃ ያንን በአባቱ ንግግር ስሜት ውስጥ ተነካ። ከዛ የቀብር ስነ ስርዓቱ ተካሄደና ነገሩ እዚህ ላይ ተፈጸመ እላችኋለሁ። እና ቤተሰቦቼ ልክ እንደ አምዛ በቃ በጣም ብዙ ንብረቶችን ልናፈራ እንችላለን በህይወት እያለን። ነገር ግን ማንም ሰው ቢሆን ምን አንድ ነገር እንኳን ይዞ መሄድ አይችልም። የሚገርመው ነገር ማለት ነው። የምሬ ነው። አሁን በህይወት እያለን ሰው በመሬት ይጋፋል። በቃ ድንበር ወንድሜ ድንበር ጣሰኝ፣ ድንበር መገዳደል፣ በድንበር መዋጋት ብዙ ነገር አለ። ነገር ግን ነገ ያቺ ዛሬ የተዋጋንባት መሬት፣ እኛ ዛሬ እርስ በርሳችን ደማት የተፋሰስንባት መሬት ትንሽዬ እኮ ትሆናለች። ትንሽዬ ትንዝር በማትሞላ ነገር ድንበር ተገፋብኝ ከገዛ ወንድሙ ጋር፣ ሌላው ይቅርና ከገዛ ከእናት ልጁ ጋር ከወንድሙ ጋር ነገ ራሱን መልሶ በሚውጣው መሬት ከወንድሙ ጋር ይገዳደላል። ከወንድሙ ጋር ጸበኛ ሆኖ እድሜ ልኩን ይኖራል ማለት ነው። ስለዚህ ዛሬ የምንጋፋባት ድንበር ብለን የምንላት ይቺ የኔ መሬት ናት የምንላት አፈር ነገ አፏን ከፍታ መልሳ እኛን ነው የምትውጠን። እኛ ራሳችን እኮ ከአፈሩ ነው የተሰራ ነው። ከዚህ ከጭቃው ረግጠነው ከምንሄደው ጭቃ ዛሬ ከምንከራከርለት አፈር ከሱ ነው እኛ ራሱ ተቦክተን የተሰራ ነው። ነገ ደግሞ መልሰን እዛ ውስጥ ነው የምንገባው። ዛሬ ግን በህይወት እያለን እንባላለን እርስ በርሳችን ማለት ነው። ነገር ግን ለብር ብለን ከአንዱ ጋር እንጣላለን፣ ለብር ብለን ከሌላ ከብዙ ሰው ከብዙ ነገር ጋር ብዙ ጦርነት እንገጥማለን። ነገር ግን በህይወት እያለን ብቻ ነው እነዚህ ምድር ላይ ያሉት ነገሮች የምንጠቀምባቸው። ይህንን ሳያውቅ የሚቀር ያለ ማንም ያለ አይመስለኝም። ማንም ሕፃንም ያውቃል። አንድ ሰው ሲሞት አንድ መርፌ እንኳን ይዞ ሊሄድ እንደማይችል ያውቀዋል። ነገር ግን በህይወት እያለን ልክ እንደ አምዛ ያለንን ነገር ይቅር፣ ያለንን ነገር ይቅር አናካፍል፣ በቃ ለሌሎች በቃ እኛ ሰርተን ያገኘነው በላባችን ያፈራነው ይቅር በቃ አናካፍላቸው። ነገር ግን እባካችሁ እስቲ ይሄ መሬቴ ነው ይሄ ድንበሬ ነው በሚለው እንኳን በቃ እስቲ ዛሬ ጦር ብዙ ንጹሐን የሚያልቁት ዝም በትንሽ በተጫረ ነገር ነው፣ በትንሽዬ ነገር ማለት ነው። ማንም እኮ ዘላለም እንትንም ኖሮ የሚኖር የለም እዚህ ምድር ላይ። ዛሬ ወንድሞቻችን በየበረሃው የሚንገላቱት እኛ በቃ በትንሽዬ በምንፈጥራት ክፍተት ነው። እና ያለንን ባናካፍል እንኳን በቃ ከሰዎች ነገር ጋር የሚያጋፋንን ነገር የሌሎችን ነገር አንፈልግ። የራሳችንን መስጠት ካልቻለን የሌሎችን አንፈልግ። ከሌሎች ጋር የሚያባላንን ነገር አንፍጠር። ከሀምዛ የምናገኘው ታሪክ ይሄ ነው። ከሀምዛ ታሪክ የምንማረው ማለት ነው። ያሉንን ነገሮች ዛሬ በምድር ላይ ያሉን ነገሮች ነገ ለእኛ አይጠቅሙንም። የምንሰራቸው ስራዎች ናቸው ለዛኛው ዓለም የሚጠቅመን ማለት ነው። ስለዚህ ወገኖቼ፣ ቤተሰቦቼ ባለችን በዚች አጭር ህይወት እድሜያችን 70 ወይም 80 ብትሆን ነው፣ ባለችን አጭር ህይወታችን ካሉን ከእህት ከወንድሞቻችን፣ እህት ወንድም ማለት ከአንድ አባት ከአንድ እናት የተወለደ ብቻ አይደለም። ሁሉም ሰው እህትና ወንድም ነው እዚህ ዓለም ላይ ያለው ሁሉ ማለት ነው። እኛ ግን በዘር በቋንቋ በ color ምናምን እያለን ተከፋፈልን እንጂ ማለት ነው። ስለዚህ ወንድሞቼ፣ እህቶቼ፣ ውድ ቤተሰቦቼ እኛም ከዚህ ከአምዛ ታሪክ እንማርበት እላችኋለሁ።
እስከ መጨረሻው ድረስ ከኔ ጋር ስለነበራችሁ ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።